ሰላም ሰላም፣ ጤና ይስጥልን ውድ ቻናሌ ቤተሰቦች እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁኝ። በቅድሚያ እንግዲህ የሚመጣው እሁድ ፋሲካ ነው። እንኳንም አደረሳችሁ አደረሰን እላለሁኝ። የዛሬው ቪዲዮአችን የጾም አማራጭ የሚሆን ለ vegan፣ ለ vegetarian እንዲሁም ደግሞ በማንኛውም ምክንያት ስጋ ለማንበላ ሰዎች ይሆናል ብዬ አምናለሁኝ። ሙሉ ቪዲዮን እንድትከታተሉኝ እጋብዛለሁ። አመሰግናለሁ። መልካም ቆይታ። በቅድሚያ የአትክልት የአዋዜ ጥብስ እንሰራለን። እሱም ዛሬ የምጠቀመው ደበርጃን eggplant የምንለውን ነው። ሙሉ ለሙሉ አላጥኩትም፣ አራት ቦታ ብቻ ላጥኩኝና በዚህ መልኩ ቆራርጬ አዘጋጅቼዋለሁ። ከዛ ጨው፣ ኮሮሪማ፣ ነጩን ቁንዶ በርበሬ እንዲሁም የስጋ መጥበሻ ቅጠሉን powder ኡን ይቅርታ፣ ከዛ ዘይት olive oil እጨምርበታለሁ ከ1 ማንኪያ እስከ 2 ማንኪያ የሚሆን። ከዛ በደንብ አድርገን እናቀላቅለዋለን። እኔ ከዚህ በፊት ጥብሱን ሰርቼዋለሁኝ፣ እንዲሁም በወጡም ሰርቼዋለሁኝ። ዛሬ ግን የማሳያችሁ በአዋዜ ጥብስ ነው። በጣም ነው የሚጣፍጠው። ከዛ በዚህ መልክ ካቀላቀልኩት በኋላ baking tray እዚህ ጋር አዘጋጅቻለሁኝ። Oven የማስገባውን ትሪ እዛ ላይ በደንብ አድርጌ እዘርረዋለሁኝ እንዳይደራረብ ቶሎ እንዲበስልልን። ልክ ይህንን ማዘጋጀት ስጀምር oven ኤን 200 ሴንቲግሬድ ላይ አርጌ ከፍቼዋለሁ ቆንጆ ውጤት እንዲሰጠን። በዚህ መልክ 15 ደቂቃ የሚሆን በስሏል። እንዳያችሁት አሁን ለአንድ 5 ደቂቃ 10 ደቂቃ መልሼ አበስለዋለሁ። ጠንከር ያለ እንዲሆን አፋችን ላይ ስንበላው mushy እንዳይሆን ማለት ነው። ዘይት እንዲሁም ደግሞ ገርደፍ ገርደፍ ያለ ሽንኩርት አድርጌያለሁኝ። አሁን eggplant ኣችን ደበርጃናችን ስለደረሰልን እሱን ነው የምንሰራው። ሽንኩርቱን በደንብ አላበስለውም። ከዛ ትንሽ ጨው፣ ከዛ እዚህ ጋር ደግሞ አዋዜ አለ። ልክ እንደዚህ ሲሆንልን አዋዜ እጨምራለሁኝ። የጨመርኩት ሩብ የሾርባ ማንኪያ የሚሆን ነው፣ እያየን እንድንጨምር። ከዛ ትንሽ ስላስፈለገው ጨምሬያለሁኝ። እንዳያችሁት አሁን ቆንጆ ሆኖልናል። ነጭ ሽንኩርት 2 ፍሬ ነጭ ሽንኩርት፣ ኦቨርጃናችን ደበርጃናችን በዚህ መልኩ ደርሶልናል። ወዲያውኑ ወዳዘጋጀነው ቁሌቱ ላይ እንጨምረዋለን። እሳቱን ትንሽ flame ኡን high አድርጌ ነው የከፈትኩት፣ ጠበስ ጠበስ አድርጌ ለማውጣት። በዚህ መልክ በደንብ ለውሼዋለሁ። ግን ትንሽ አዋዜ ጨምሬበታለሁ ድጋሜ ትንሽ እንዲያቃጥል ስለፈለኩኝ ነው። ይሄን ያህል አዋዜው በቂ ነው። እናንተ በስጎ መልክም ሰርታችሁት መጠቀም ትችላላችሁ። እኔ ግን የአዋዜ ሆኖ እንደ ደረቅ ጥብስ ነው የሰራሁት። ከዛ እዚህ ጋር የ olive oil የተነጠረ በኮሰረት በቅመም የተነጠረ ዘይት አለኝ። እሱን ትንሽ አድርጌበታለሁ። አሁን የሚያስፈልገው ነገር ካለ እንግዲህ እቀምስና የሚጨመር ነገር ካለ እንጨምራለን። ሁሉም ነገር በቂው ስለሆነ አሁን ቃሪያ ጨምሬያለሁኝ። ቆንጆ ሆኖ ስለደረሰልን አሁን እዚህ ጋር መጥበሻ ቅጠል ትንሽ ያው የለኝም፣ ይሄ ብቻ ስላለኝ ነው። ይሄን አልጨምር ያለው ready ሆኗል። ወደ ሁለተኛው ስራ እንገባለን። እዚህ ጋር mushroom አለኝ፣ ለያይቼዋለሁኝ አንድ አይነት እንዲሆን size ኡ። ከዛ እዚህ ጋር በማሽን ነው እንግዲህ የምጠቀመው እኔ shredded አረገዋለሁኝ። በእጃችንም መክተፍ ይቻላል። ያው ስራ እንዲቀልልኝ ቶሎ እንዲደርስልኝ ስለፈለግኩ ነው እኔ ይሄን የተጠቀምኩት። ከዛ በዚህ መልክ በደንብ ሆኖ shredded ሆኖልናል። አሁን ዘይትም ምንም አልጨመርኩም። መጥበሻዬን ጥጄዋለሁኝ። እሳቴን high flame ላይ ነው ያደረግኩት ጋዙን። ከዛ ትንሽ ኮሮሪማ ከላይ እንዲሁም ቁንዶ በርበሬ ነጩን የተጠቀምኩት። ከዛ ይሄንን አቀላቅለዋለሁ። በጣም ቀላል ነው። ከዚህ በፊት ካልሞከራችሁት ሞክሩት፣ ትወዱታላችሁ። መትፋት ጀምሯል ውሃ። ይሄ ትልቁን part እንግዲህ አወጣዋለሁኝ ይሄንን። ከዛ ይሄንን በደንብ አድርጌ ውሃው እስከሚመጣ ድረስ አብስዬው ተመልሼ እመጣለሁ። እንዳያችሁት አሁን ቆንጆ ሆኖ ውሃውን መጦልናል። እንደምፈልገው ሆኗል። ከዛ ያነጠርኩትን የ olive oil ኡን ቅቤ ነው የምጠቀመው። ወደ አንድ ማንኪያ ከግማሽ የሚሆን ጨምሬያለሁኝ። ከዛ ደግሞ ሽንኩርት በደቃቁ የተከተፈ ቀይ ሽንኩርት ነው ያለኝ፣ እሱን ጨምሬያለሁ። በጣም ቀላል ነው እንዳያችሁት ስራው፣ እንዲሁም ደግሞ ፈጣን ነው። ከዛ ቃሪያ እጨምራለሁኝ። እስከ ፍሬውን የከተፍኩት። አሁን እሳቴን እዚህ ጋር አጥፍቻለሁ። ልክ ቃሪያውን ስጨምር እሳቴን አጠፋሁኝ። ከዛ ሚጥሚጣ እጨምራለሁኝ። ትንሽ ጨው እጨምራለሁ። ያው መጀመሪያ ሳበስል ጨው አልጨመርኩም እንዳያችሁት። ከዛ ትንሽ ኮሮሪማ እንዲሁም ሚጥሚጣ ጨምሬያለሁኝ፣ ትንሽ ስላስፈለገው ነው። አሁን ይሄ ቆንጆ ሆኖ ደርሶልናል። ወደ ጎን አስቀመጠና ሶስተኛውን ስራ ደግሞ አብረን እናያለን። ሶስተኛውን ስራ ለመስራት የሚያስፈልገን ምስር ነው። ድፍን ሆኖ የተከካውን ምስር ነው የምጠቀመው። ድጋሚ ያው ዛሬ ስለምሰራው ላሳያችሁ ብዬ ነው። በጣም እየበሰለብን ተቸገርን። እንዲሁም ደግሞ ሳይጠነፈፍ በነጠላ ሳታጠነፍፊው ሰርተሽ አሳይን የሚል ጥያቄ ያው በውስጥ ስለመጣ ይሄንን ድጋሚ ላሳያችሁ ብዬ ነው። ያላያችሁትም ካላችሁ ይጠቅማችኋል ብዬ አስባለሁኝ። ከዛ በዚህ መልክ በደንብ አድርጌ አጥበዋለሁ። በቀዝቃዛ ውሃ ነው የማጥበው። ይሄ starch ኡ እስከሚወጣ ድረስ በደንብ አድርጌ አጥበዋለሁ። በዚህ መልክ እንደዚህ ቆንጆ ሆኖ ታጥቦልኛል። ውሃውን አጠነፍፋለሁ። እዚህ ጋር ካሜራ off ሆኖብኝ ነው ይቅርታ። ምንድን ያደረግኩት ውሃ፣ ጨው እና ኮረሪማ ናቸው። እዚህ ጋር እንግዲህ ልነግራችሁ የምፈልገው በተቻለን መጠን ውሃችንን ስንጥድ መጥነን ተመጣጣኝ የሆነ ከምስሩ ጋር ቢሆን ይሻላል። በስቶብን ከሚቦካና ከሚበላሽ አንሶ ከላይ የፈላ ውሃ ትንሽ ጠብ አድርገን ብናበስልበት እየተሻለ ይሆናል። እሱ ይረዳችኋል ብዬ አምናለሁ። ልክ እንደዚህ ሲንተከተክ አረፋውን ከላይ እናነሳዋለን። ይህንን ክትፎ ከዚህ በፊት ሰርቼዋለሁኝ። የጾም ክትፎ በሚለው ሰርቼዋለሁኝ። በጣም ብዙዎቻችሁ ወዳችሁታል። ብዙዎቻችሁ ሞክራችሁት ነግራችሁኛል። ፎቶ የላካችሁልኝ በውስጥ አለ። እጅግ በጣም አመሰግናለሁኝ። ግን እንደ አጋጣሚ ሆኖ ቪዲዮ አጭር ነበረ። ያው ቪዲዮን ላለማርዘም እንዳይሰለቻችሁ በማለት አጭር አድርጌ ነበር የሰራሁትና አንዳንድ misunderstand ተፈጥሯል። ይሄ የጾም ክትፎ ያልኩበት ምክንያት የራሱ የሆነ ስም አለው። ቀሰም ክትፎ ነው የሚባለው። ስጋ ለማይበሉ ሰዎች፣ በብዛት ስጋ ለማይበሉ ሰዎች ልክ እንደ ክትፎ ተደርጎ ተዘጋጅቶ ለእንግዳ ሲመጣ የሚቀርብ የቀሰም ክትፎ ነው የሚባለው። በትንሹም ቢሆን ለማስረዳት ሞክሬያለሁኝ። ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። Half cook ነው የሆነው፣ በደንብ አላበሰልኩትም። በዚህ መልክ ቆንጆ ሆኖ በስሎልኛል። ይኸው እንዳያችሁት ሙሉ ለሙሉ ድብን ብሎ አልበሰለም። ቆንጆ አበሳሰል ነው የበሰለው። ከዛ እንደዚህ በማጥለያ ላይ አድርጌ ወደ ጎን አስቀምጠዋለሁ። የተነጠረ olive oil ዘይት፣ ሚጥሚጣ እንዲሁም ኮረሪማ እጨምራለሁ። ከዛ ትንሽ ጨው ጨምሬ ይሄንን አቀላቅለዋለሁ። ከዛ ቅድም ቀቅለን ያስቀመጥነውን ምስር እዚህ ውስጥ እንጨምረዋለን።
ቀስ እያለን እናቀላቅለዋለን። እዚህ ጋር እሳታችንን ቀንሰን በደንብ መቀነስ አለበት፣ over cook እንዳይሆንብን። አያችሁት? እንደዚህ እየሆነ ቀስ እያልኩ እያቀላቀልኩት ነው። በሹካ ቢሆን የተሻለ ነው። እኔም ቀይሬያለሁ መጨረሻ ላይ ሹካ ሲሆን more ለማቀላቀል ይረዳናል። ከዛ ትንሽ ሚጥሚጣ ጨምሬያለሁ፣ እንዲሁም ኮረሪማ ጨምሬያለሁ። ትንሽ ስላስፈለገው ነው። እንዲሁም የ olive oil ኡን ቂቤ ጨምሬያለሁኝ። ከዛ ይሄንን ቀስ እያልኩኝ ለ1 ደቂቃ፣ ለ1 ደቂቃ ከግማሽ የሚሆን እሳቴን ቀንሼ አዋህደዋለሁ። የመጀመሪያውን ቪዲዮ የሰራሁት በ butter ghee ነው። እሱም የአትክልቱን ቂቤ ነበር የተጠቀምኩት። እናንተ ስትፈልጉ በ normal ኡም ቂቤ መስራት ይቻላል። እንዲሁም ደግሞ በ vegetable ቂቤ ወይ ዘይት መስራት የሚቻል ነው። አሁን ቆንጆ ሆኖ ደርሶልናል። በዚህ መልክ ይሄንን ይመስላል። በጣም ነው የሚያምረው። ከላይ ትንሽ olive oil ኡን አደርግበታለሁ። የአዋዜ ደረቅ ጥብሳችንም የጾም ጥብሳችን ይህንን ይመስላል። እንዲሁም ዱለቱ በዚህ መልክ አቅርቤዋለሁኝ። ሌላው ደግሞ የቀሰም ክትፎ በዚህ መልክ ቀርቧል። ፋሲካ ዶሮ ለማትበሉ፣ ስጋ ለማትበሉ ሰዎች ይጠቅማል ብዬ አስባለሁኝ፣ ለቬጋኖች ማለት ነው። ትወዱታላችሁም ብዬ ተስፋ አድርጓለሁኝ። በጣም የሚጣፍጥ ቆንጆ ለአይን ራሱ የሚማርክ ምግብ ነው ዛሬ የሰራሁት። በዚህ መልክ እየሰራችሁ ቤታችሁ ተመገቡልኝ እላለሁ። ዛሬ እንግዲህ የምንቀምሰው እኔና ባለቤቴ ነን። በጣም ቆንጆ ምግብ ነበረ። ጣዕሙም ሁሉም ነገሩም ልዩ ነው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ጊዜያችሁን ሰውታችሁ ቪዲዮን ለምትከታተሉ፣ comment ለምታደርጉልኝ፣ share እንዲሁም በ like ለምታበረታቱኝ እጅግ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ ባካችሁ። እንዲሁም አዲሶች subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ይህን ቪዲዮ ከወደዳችሁት share ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ የዛሬውን እዚህ ጋር በቃው። መልካም ተመኘው። Bye።